ሁለንተና መንፈስ፣ ነፍስና ስጋ እንደሆነ፣ ሶስትዮሽ እንደሆነ፣ መንፈሳችን፣ ነፍሳችን፣ ስጋችን ጌታ ኢየሱስ ክርስቶስ ዳግም በሚመለስበት ጊዜ በቅድስናና ያለ ነቀፋ ተጠብቀው እንዲቆዩ የእግዚአብሔር ቃል በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ ይናገራል። ከዛ ቃል በመነሳት እንደዚሁም ደግሞ ኤፌሶን ምዕራፍ 3 ቁጥር 14 ላይ በውስጥ ሰውነታችሁ በመንፈሱ በኃይል እንድትጠነክሩ የሚለውን ቃል አንስተን ውስጣዊ ጥንካሬ፣ ውስጣዊ ጡንቻ፣ ውስጣዊ ብርታት፣ ውስጣዊ ጉልበት እንደሚያስፈልግ፣ ጌታ ዳግም በሚመለስበት ጊዜ የሚነጠቀው ክፍላችን ውስጣዊ ሰውነታችን ነው። ይህም ደግሞ መንፈሳችንና ነፍሳችን ነው። ለውጫዊ ስጋችን፣ ለውጫዊ አቋማችን ወይም ደግሞ ለስጋዊ ጤንነታችን እንደምንጠነቀቀው፣ የሚያስፈልገንን ምግብ፣ የሚያስፈልገንን ልብስ፣ የሚያስፈልገንን ሁሉ ነገር እንደምናደርግ፣ እንደምናስብ፣ እንደምንጨነቅለት ሁሉ ለውስጣዊ ማንነታችን ደግሞ በይበልጥ በበለጠ መልኩ በብዛት በብዛት እንድናስብ የእግዚአብሔር ቃል በጣም ይናገራል፣ ያስተምራል። ውጫዊውንም አካላችንን፣ ሰውነታችንንም ስጋችንንም መጠበቅ ደግሞ በጣም መልካም ነው። ምክንያቱም መንፈሳችንና ነፍሳችንን የሚይዝ የሕያው የእግዚአብሔር ቤተ መቅደስ እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ ሰው መንፈስ፣ ነፍስና ስጋ መሆኑን ተረድተን ለሶስቱ ሁለንተናችን ተገቢውን ጥንቃቄ፣ ተገቢውን ነገር ከእግዚአብሔር ቃል አንጻር የሚያስፈልገንን ነገር በማስተዋል እንድናደርግ፣ መንፈሳዊውን ሕይወታችንን እንድናስቀድም፣ መንፈሳችን የሚቀድም ከሆነ ከነፍሳችን ፈቃድ መንፈሳችን ፈቃድን አግኝቶ ከእግዚአብሔር ጋር ህብረት የሚያደርግ ከሆነ፣ ከእግዚአብሔር ሕልውና፣ ከእግዚአብሔር ብርሃን፣ ከእግዚአብሔር ክብር ጋር የሚገናኝ ከሆነ ለነፍሳችንና ለስጋችን በረከት፣ እረፍትና መረጋጋት፣ ጸጥታና መታመን እንደሚሆን የእግዚአብሔር ቃል ይናገራል። ስለዚህ የሚበልጠው ውስጣዊ ማንነታችን ነው። ውስጣዊ ሕይወታችን ነው። ውስጣዊ መንፈሳችንና ነፍሳችን ነው። የዳነው መንፈሳችን፣ ነፍሳችን ጌታችን ኢየሱስ ክርስቶስ ዳግም በመጣ ጊዜ ይነጠቃል። ከዚህ ስጋ ውስጥ እንወጣለን። አዲስን አካል ለብሰን እንነጠቃለን። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስን በአየር ላይ ለመቀበል ሲመጣ ለመነጠቅ ዘይታችንን ሞልተን እንደ አምስቱ ልባም ቆነጃጅት እንድንነጠቅ የዝግጅት ጊዜያችን ነው። አሁን ዘይት የምንሞላበት፣ በመንፈስ ቅዱስ መንፈሳችንን የምንሞላበት፣ ነፍሳችንን በእግዚአብሔር ቃል የምንሞላበት፣ ነገራችንን ህይወታችንን የምናስተካክልበት፣ ነገራችን ሁሉ የሚለይበት የሚቀደስበትና ከእግዚአብሔር ጋር ይበልጥ የምንጣበቅበት በጣም የተለየ ጊዜ ላይ ነው ያለነው። ከመቼውም ይልቅ የእግዚአብሔርን ቃል በጥልቀት የምናጠናበት፣ የምንማርበት፣ ከመቼውም ይልቅ ለውስጣዊ ሰውነታችን፣ ከመቼውም ይልቅ ለመንፈሳችንና ለነፍሳችን እጅግ የምናስብበት፣ ከእግዚአብሔር ጋር የምንቆራኝበት፣ የምንጣበቅበት፣ ከእግዚአብሔር የምንሰማበት፣ ከእግዚአብሔር የምንቀበልበት፣ እግዚአብሔር የሚያየውን የምናይበት፣ እግዚአብሔር የሚናገረውን የምንሰማበት በጣም የተለየ ጊዜያትና ወራት ላይ ነው ያለነው። ሁላችንንም እግዚአብሔር ወደ ጓዳ ሲያስገባን እግዚአብሔር የሚሰራው የሚናገረውና የሚያሳየን የተለየ ነገር ስላለ ነው። ለንጥቀት ሊያሰናዳን ነው። ውስጣዊ ማንነታችንን ሊያስተካክለው ነው። ውስጣዊ ማንነታችን ደግሞ የሚስተካከለው በሕያው በእግዚአብሔር ቃልና በሕያው በእግዚአብሔር መንፈስ ነው። ሃሌሉያ። ስለዚህ እኔና እናንተ በጣም እድለኞች ነን። ሃሌሉያ። በእድሜያችን ላይ ቀናት ተጨምረውልናል። በእድሜያችን ላይ ወራት ተጨምረውልናል። በእድሜያችን ላይ ዓመታት ተጨምረውልናል። ስለዚህ ከዚህ ጊዜ በኋላ ያሉን ዓመታት፣ ያሉን ቀናቶች፣ ያሉን ወራቶች በሙሉ በጣም የተለዩ ናቸው። የምርኮ ዓመት፣ የምርኮ ወራት፣ የምርኮ ሳምንታት፣ የምርኮ ቀናቶች ናቸው። እንደቀደሙት ዓመታት አይደሉም። እንደቀደሙት ወራት አይደሉም። እንደቀደሙት ሳምንታት አይደሉም። እንደቀደሙት ሰዓታትም አይደሉም። ስለዚህ እያንዳንዱ ቀን ላይ ለመንፈሳችን፣ ለነፍሳችን፣ ለስጋችን እኩል ማሰብ ይገባናል። ሃሌሉያ። ደግሞ መንፈስና ነፍሳችንን አስበን መንፈሳችን ከእግዚአብሔር ጋር ሲገናኝ ከእግዚአብሔር በተቀበለው ጸጋና መንፈስ በተቀበለው መገለጥና ድምፅ፣ ሃሌሉያ፣ ነፍሳችንንና ስጋችንን መምራት ይጀምራል። መንፈሳችን ያይላል፣ መንፈሳችን ይከብዳል ማለት ነው። እኔና እናንተ በጣም እድለኞች ነን። ከእግዚአብሔር ጋር የምንገናኝበት መንፈሳችን በርቷል፣ ሕያው ሆኗል። መንፈሳችን ሕያው ሆኗል። ሙት የነበረው መንፈሳችን ሕያው ሆኗል። ከአምላካችን ከእግዚአብሔር ጋር በመንፈስ የምንገናኝ ሰዎች ሆነናል። ምሕረት አግኝተናል፣ ይቅርታ አግኝተናል፣ በደሙ ጸድቀናል። ስለዚህ በጣም እድለኞች ነን። በጨለማ እንዳሉት፣ በድቅድቅ ጨለማ እንዳሉት፣ በሰይጣን በጨለማ ግዛት በሱ ስልጣን ስር እንዳሉት አይደለንም። ብርሃን በርቶልናል። ስሞቻችን በሕይወት መዝገብ ተጽፈውልናል። በሰማይ ቤት ተዘጋጅቶልናል። ይህ እውቀት አለን። ስለዚህ ተስፋ አለን። ተስፋችን ደግሞ ክርስቶስ ኢየሱስ ነው። ዳግም ይመለሳል።